የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በምስራቅ አፍሪካ እየጣለ ባለው ዝናብ ምክንያት የተከሰተው ጎርፍ 750 ሺህ የሚሆኑ ሰዎች አደጋ ላይ መውደቃቸውንና 234 ሺህ የሚሆኑትን ደግሞ ማፈናቀሉን ገልጿል። በቀጠናው በጎርፍ አደጋ ችግር ላይ ከወደቁት ሀገራት መካከል ኬንያ አንዷ ስትሆን ችግሩ ሰብአዊ፣ ማህበራዊና ቁሳዊ ጉዳት አድርሶባታል። ጉዳቱ ከፈጠራቸው ችግሮች ውስጥ በትምህርት ዘርፉ ላይ ያሳረፈው ጫና ትምህርት ቤቶችን እስከ ማዘጋት አድርሷል። በኬንያ እየጣለ ያለው ዝናብ ባያቆምም የትምህርት ቤቶች ዳግም መከፈት አሳሳቢ ሆኗል። በሀገሪቱ የተከሰተውን አደገኛ ጎርፍ ተከትሎ የትምህርት ቤቶች መክፈቻ ጊዜ ለሌላ ጊዜ ከተላለፈ በኋላ በርካታ ትምህርት ቤቶች መከፈት ጀምሯል። የፖሊስና ትራንስፖርት ባለሙያዎች ተማሪዎች ችግር ሳይገጥማቸው ወደ ትምህርት ቤት መግባታቸውን እንዲያረጋግጡ መመደባቸውም ተሰምቷል። ከ1600 በላይ የሚሆኑ ትምህርት ቤቶች በጎርፍ አደጋ ምክንያት እስካሁን አለመከፈታቸውንም የቢቢሲ ዘገባ ያመላክታል። በጎርፉ ምክንያት በተጎዱ መንገዶች ላይ ሲንቀሳቀሱ ጥንቃቄ እንዲያደርጉ ለአሽከርካሪዎችም መልእክት ተላልፏል። ከ250 በላይ የሚሆኑ ዜጎችን ለህልፈት የዳረገው የጎርፍ አደጋ በርካታ ትምህርት ቤቶች ላይም ጉዳት አድርሷል። አዲሱ የትምህርት ወቅት ከመጠናቀቁ በፊት ትምህርት ቤቶች ሚያዝያ 21 እንደሚከፈቱ መገለጹም ይታወሳል። ሲጂቲኤን እና ቢቢሲ እንደዘገቡት።